ሙዚቃ ከ father ቤት በፊትም ሰራ ነበር። ያ ሙዚቃ ባይሆንም እንዲህ በፊት እማርበት የነበረው ትምህርት ቤት የ mission ትምህርት ቤት ስለነበር መዝሙሮች ምናምን ከልጅነት ጀምሮ እንሰራ ስለነበረ እዛ ውስጥ የተለያዩ choir ኦች ምናምን ስላሉ ከዛ የ choir አባልነት ሆኜ ነው ከልጅነት ጀምሮ ነው። ከዛ ግን የተለያዩ ክበባቶች ውስጥ እየገባው ነው። ከዛ ነው ወደ father ቤት የመጣሁት። Father ቤት ግን ለእኔ ትልቅ ቦታ፣ ትልቅ ራሴን የቀየርኩበት ቦታ father ቤት ነው።
ፍላጎቱ
ዝናር ዜማ የተገናኘ ነው አንድ competition ላይ ነበር፣ አንድ ውድድር ላይ ነበር የተገናኘ ነው። እዛ ውድድር ላይ final ላይ ከደረስነው ልጆች ውስጥ ነበርን እና ከዛ እርስ በርስ እዛው የውድድሩ የ competition ኑ ጊዜ የፈጠርነው ጓደኝነት ስለነበረ ያው ያንን ጓደኝነት ለምንድን ነው ማንሰራው የሚለውን idea አንድ ጓደኛችን ዲሲ ደሳለኝ እሱ አመጣው። ከዛ በኋላ አብረን ተሰባሰብን። አብረን ስናጠና፣ አብረን ብዙ enjoy ም እያደረግን ሙዚቃዎችን ስንሰራ አሪፍ sound ስለሚያደርግ ከዛ በኋላ በቃ አብረን መስራት ጀመርና ያ group create ተደረገ ማለት ነው። እሱ ቤም እዚህ ላይ እሱ ባለው ይታየው በጣም እሱም በደንብ አድርጎ ደግፎናል። እንደ group እንድንሆን የመጀመሪያውንም ስራ እሱ ነው የሰጠን፣ almost produce ያደረገን ማለት ይቻላል። ልክ እንደ ሁሉም ሙያ ሙዚቃ ውስጥም የራሱ እንትን አለው፣ challenge ኦች አሉት፣ በጣም challenge ኦች አሉት። ስቱዲዮ ላይ የራሱ challenge ኦች አሉት። የራስህን color ለማግኘት፣ የራስህን ጣዕም ለማግኘት፣ መስራት የምትፈልገውን ነገር ለማግኘት አንዳንድ ስቱዲዮዎች ስትሄድ market ተኮር የሆኑ፣ market ኡ እንደዚህ ነው፣ ከ market angle አንተ ጋ ያለው ነገር market ኡ ላይ ያለው ነገር የሚባሉ ብዙ ነገሮች አሉ። ከሙዚቃው ውጭ የሆኑ ነገሮች አሉ እና የአንተ ጥንካሬ ግን ይወስነዋል። እዛ ላይ አንተ የምትፈልገውን፣ አንተ የምትችለውን ነገር በደንብ አዳብረህ አጣጥመህ ሰው ላይ ለማድረግ በጣም ነው ፈተና ያለው። ስቱዲዮ ላይ በተለይ በጣም ፈተና አለው። ምናልባት ውጭ ሀገር professional ስለሆኑ ሙዚቃውን produce ሲያደርጉት ሙዚቀኛውን ይሰሩታል፣ በደንብ አድርገው ይሰሩታል። ያለውን talent ና ብቃት አይተው ይሰሩታል። እኛ ሀገር ላይ ደግሞ more market ኡን አይተው ገንዘቡን ወደ መስራት ነው እንትን የሚሉት እና ይሄኛው more ለሙዚቀኛው ያስቸግራል ትንሽ። ቅኝት ያው ሁላችንም ስናድግ ሙዚቃ influence የሚያደርገን መጀመሪያ ከምናድግበት ማህበረሰብ፣ ከምናድግበት፣ ከምንሰማቸው ሙዚቃዎች ስለሆነ እኛም ከልጅነታችን ጀምሮ የሰማናቸው፣ ቤተሰቦቻችን የሰሟቸው ሙዚቃዎች ስለሆነ እየሰማን ያደግነው፣ እነዛ ሙዚቃዎች ናቸው መጀመሪያ ልባችን ውስጥ የሚገቡት። ከዛ እነሱ ናቸው inspire የሚያደርጉን ለመዝፈን። ስለዚህ የመጀመሪያው ነገር እነዛ ኢትዮጵያዊ የምትላቸው ቅኝቶች ናቸው ውስጣችን ያሉት። እኔ ውስጤ ላይ ያሉትን ኢትዮጵያዊ የምንላቸው ቅኝቶች፣ በአምስት scale የሚሰሩትን ቅኝቶች ላይ more ትኩረት አድርጋለሁ። Oldies ኦቹን የነ ሙሉቀን መለሰ፣ ጥላሁን ገሰሰ፣ ማህሙድ አህመድ፣ ቴዎድሮስ ታደሰ እነዚህ በጣም ማለት በጣም ነው የምወዳቸው።
ስትሄድ ስከተላት በጎን እያየች አማላጅ ብልክም ጨክና እምቢ አለችኝ። ተሞኘው ተሞኘው ደግነች እያልኩኝ ባንቺ ላይ ስመካ አንጀት የምትቆርጪ አዎ ጨካኝ ሴት ነሽ ለካ። ፍቅር ለብቻዬ ወድቆብኝ ምናልባት እድሜ ገፋሁኝ ስትሄድ ስከተላት፣ ስትሄድ ስከተላት። እኔና አንቺ ትዝታለን ምናስታውሰው ወደ ኋላ።
ኤርሚያስ የሚባል አንድ ጊታሪስት ጎበዝ ጓደኛ ነበረን። እሱ ነው ስቱዲዮ ላይ ለምንድን ነው ስቱዲዮ ገብተን የአልበም ፕሮጀክቶች አንጀምርም የሚል ነገር አወራን እና እዛው ባንድ ላይ ምናምን ከነበረውን performance አንጻር እኛ ጋር ያለውን ነገር ለምንድን ነው ማንጀምረው ብለን ሁለታችን እኔም ከኤርሚያስ ጋር ተነጋገርንና የአልበም ፕሮጀክት ጀመርን። እንደዚሁ በቅኝት ላይ ሆኖ ግን advanced አድርገነው ትንሽ Modern sound ጋር ሆኖ ነገር ግን ቅኝቶቹን አድርገን የምንሰራበትን ተነጋግረን ያን ፕሮጀክት ጀመርን ማለት ነው። የአልበም ፕሮጀክት ጀመርን። ተመለስ የፊልም score ነው። እኔና ዘቢብ የምንተዋወቀው ድሮ ፋዘር ቤት ነው። ፋዘር ቤት እያለን አብረን አንድ batch ከነበርን ልጆች ውስጥ ነን። እዛው ከፋዘር ቤትም ካሉ ልጆች ከወጡ የተለያዩ ፊልሞችን የሚሰሩ እንደነ ብሩክ ሞላ ምናምን አይነት ልጆች አሉ። በጣም አሪፍ አሪፍ የመጻፍ ክህሎት ያላቸው ልጆች። እነሱ እንደ የፊልም score ኦችን ሲሰሩ ለፊልሙ የሚሄዱ ሙዚቀኞችን ይመርጣሉ ማለት ነው። ትውውቃችን ፋዘር ቤት ነው። ከዛ በኋላ ተመለስ ሲሰራ ኤልያስ ኤሊያና ፊልም ፕሮዳክሽን ኤልያስ ፋንታሁን ነው ሁለታችንን cast ያደረገን። ኤልያስ ፋንታሁን መረጠንና ያንን score ሰራነው ማለት ነው። ቅኝት ያው ቅኝት ነው፣ አይነካም። እሱ መሰረታዊ ነገር ነው፣ ቅኝት ነው። ቅኝቶቹ ምንም ንጹህ pure ናቸው። የኢትዮጵያ ቅኝቶች pure ናቸው። ነገር ግን ዘመናዊ የምናደርገው እኛ sound ኡን ነው፣ ቅኝቱን ሳይሆን sound ኡን ነው። ከ sound አንጻር አሁን የዓለም ሙዚቃ ሲያድግ አብረው ያደጉ sound ኦች አሉ፣ የ sound effect ኦች አሉ። እነዚህ ከእድገት ጋር የመጡ ናቸው። ልክ የውጮቹም ሀገር የራሳቸውን ቅኝት አሳድገው EDM ምናምን እያሉ ይሰሯቸዋል የራሳቸውን ሰባት scale ሙዚቃዎች። እኛም sound ኡን modern የሆነ sound ነገር ግን ቅኝቱን ሳይለቅ ራሱ ቅኝት ሆኖ ከ sound angle ያደገ ማለት ነው።
ከውበት በላይ ተውበሻል፣ ጌጥ አምባር ምን ያስፈልግሻል? ፍቅር አለሽ የማትጠግቢ፣ ምንትዋብ ለኔ ለኔ ሁኚ። ተውበሻል የእውነት የእውነት ታማር
እያለ መሄድ ነው። እኔም መቸኮልም አልወድም፣ ነገሮች ላይ እርግጠኛ እስከሆን ድረስ ትንሽ መቆየት እፈልጋለሁ። የሆነ ነገር ላይ በደንብ ቆየት ግን አሪፍ የሆነ ነገር መስራት ስለምፈልግ ግን ትንሽ እጨነቃለሁ። ለምሰራው ስራ በደንብ አድርጌ እንትን እላለሁ። ሙዚቃውም ላይ more የራሴን personality በብዛት ይገለጻል። Even አንዳንድ ጊዜ energy ፈጠን ያሉ ዘፈኖች ራሱ ተሰጥተውኝ እኔ የምረዳበት መንገድ ዘፈኖቹን ራሴ አረጋግቼ ነው የምሰራ እና ስቱዲዮ ላይ እንትን ነው የሚልኝ። በጀማሪ ሙዚቀኛ ያው መጀመሪያ ብዙ የምሰራቸው ስራዎች ይኖራሉ። ብዙ መስራት የምፈልጋቸው ስራዎች አሉ። አሁን የጀመርኩትም አልበም የራሴን color በደንብ አድርጌ ለይቼ አዲስ አይነት ጣዕም በተለይ ኢትዮጵያዊ ቅኝት ላይ focus ያደረገ ነው። ኢትዮጵያዊ ቅኝቶች ናቸው በብዛት ከ modern sound ጋር አድርገን አዲስ አይነት taste ለመፍጠር ነው የፈለግነው። እንደዛ ነው ያደረግነው። የተለያዩ ሰዎች አልበሙ ላይ ተሳትፈውበታል። ግጥም ላይ እነ ብሌን አሉ፣ እነ ብሌን ዮሴፍ አሉ፣ ኤርሚያስ አለ፣ እንዲሁም ሌሎች ገጣሚዎች እነ ናቲ አሉ። ጎበዝ ጎበዝ ልጆች አሉ። ዜማም ላይ እንደዚሁም እነ ኤርሚያስ አሉ፣ እኔም አለው። ጎበዝ ጎበዝ አዳዲስ ልጆችም አሉ። ከተለያዩ ሰዎች ተቀብለን እየመረጥን ስለሆነ እንትን ያልነው almost ወደ 70 ምናምን percent ኡ አልቋል። የተወሰነ ደረጃ ላይ ደርሷል እና ትንሽ አዲስ taste ስለሆነ እነዛን አዲስ taste ኦች ለማስለመድ አሁን በ single መልክ ምናምን እንትን እያሰብን ነው፣ ቶሎ release እያደረግን። እግዚአብሔር ከፈቀደ የራሴ color ያለኝ፣ የራሴ አይነት type ያለኝ originality ላይ ብደርስ ደስ ይለኛል። ራሴ ሮቤል የሚለው originality የራሴ የሆነ ነገር የሚለው ላይ አሁን ገና ነኝ። እዛ ላይ መድረስ ነው የኔ ህልሜ። እዚህ አልበም ላይ በደንብ እየረዱኝ ያሉ በጣም ብዙ ሰዎች አሉ። በጣም ዜዶ ራስታ ጓደኛዬ በጣም ወንድሜ ነው። በጣም ነው የሚረዳኝ እሱ በጣም። ኤርሚያስ ፍቃዱን በጣም አድርጌ አመሰግናለሁ። ብሌን ዮሴፍን በጣም ነው የማመሰግነው። ብሌን ዮሴፍ በጣም በብዙ ነገር ነው እሷም እኔን የምትረዳኝ። Not only ግጥም ብቻ አይደለም፣ በሙዚቃው ላይ ያለኝን አተያየት ራሴን እንደሆን originality ን በደንብ አድርጌ እንድጠብቅም በጣም daily የምትሰጠኝ advice አለ፣ technical advice የምትሰጠኝ በጣም ነው። እሷንም ላመሰግን የምፈልገው። እናንተን በጣም ነው የማመሰግነው። ይሄ ነበር ያለኝ ነገር። አመሰግናለሁ።